የዓለም ሀያላን ሀገራት በመካከላቸው የሚፈጠሩ አለመግባባቶችን ለመፍታት የዲፕሎማሲያዊ አካሄድ ከመጠቀም ይልቅ እጅግ ዘመናዊ የሆነ የጦር መሳሪያን በየፊናቸው እየታጠቁ አንዳቸው ሌላኛውን ማስፈራራት ከጀመሩ ውለው አድረዋል። በዓለም አቀፍ ደረጃ ከህንድ ቀጥላ ከፍተኛ የወታደራዊ ብዛት ያላት ቻይና በህንድ ውቅያኖስ ላይ ያላት ተጽዕኖ ፈጣሪነት እያጠናከረች መጥታለች ተብሏል። ይህንን ጉዳይ አስመልክቶ በቅርቡ የአሜሪካ የመከላከያ ሚኒስቴር ቀጭን ትዕዛዝ አስተላልፈዋል። ይህንንና ተያያዥ ጉዳዮችን በዛሬው የዓለም አቀፍ ትንታኔ መርጠን ተመልክተናል። ደረጀ መንግስቱ ነኝ። ለረጅም ዓመታት የምጣኔ ሀብት ጦርነት ውስጥ የቆዩት ቤጂንግና ዋሽንግተን አሁን ደግሞ ወደ ወታደራዊ ውጥረት ውስጥ እየገቡ ይመስላል። ምንም እንኳን ሁለቱ ሀገራት በጂኦፖለቲካ አቀማመጣቸው በሺ ኪሎ ሜትሮች የተራራቁ ቢሆንም፣ በፓስፊክ ውቅያኖስ የምትገኘውና ራሷን እንደ ሉዓላዊ ሀገር የምትቆጥረው ታይዋን መኖሯ የአሜሪካና የቻይና ዲፕሎማሲያዊ ግንኙነት ተበላሽቶ እዚህ ላይ ለመድረስ ምክንያት ሆኗል። የታይዋን ጉዳይ ሁለቱን ባለግዙፍ ምጣኔ ሀብት ባለቤት ሀገራት የሆኑትን ቻይናንና አሜሪካን እንደ አይጥና ድመት ሲያስተያያቸው ቆይቷል። አሁንም ይህ ጉዳይ እንዲሁ እየቀጠለ ይገኛል። ይህ አካሄድ ደግሞ በቤጂንግና በዋሽንግተን መካከል ወታደራዊ እሽቅድምድምና የበላይነትን ለማረጋገጥ መስራትን እየፈጠረ ይመስላል። ዋሽንግተን ከታይዋን በሺ የሚቆጠር ኪሎ ሜትሮች ርቃ የምትገኝ ቢሆንም፣ የደሴቲቱ እጣ ፋንታ የአሜሪካ ደህንነትና ብልጽግና ትልቅ ጠቀሜታ እንዳለው እየተገለጸም ይገኛል። ታይዋን በዓለም አቀፍ ደረጃ ለምጣኔ ሀብታዊ እድገት ምቹ በሆነ ክልል ውስጥ የምትገኝ መሆኗና ያላት ስልታዊ ጠቀሜታ አሜሪካ ከአጋሮቿ ጋር ያላት የሰንሰለት የግንኙነት መረብ ለማስፋት ይጠቅማታል ተብሏል። ታዲያ አሜሪካ በደሴቷ ላይ ያላትን ጠንካራ ፍላጎትና ከዕለት ተዕለት እየጨመረ የመጣውን የስልታዊ ግንኙነት ስጋት ብላ ያመነችው ቻይና ከጊዜ ወደ ጊዜ በህንድና በፓስፊክ ውቅያኖስ ላይ ያለውን ቀጠና በበላይነት ለመቆጣጠር ግዙፍ የሆነ ጦር እየገነባች ሲሆን፣ ቻይናን ለየት የሚያደርጋት ደግሞ በርካታ የጦር መሳሪያዎችን በመሸከም በጦር ሜዳ የሚጓጉ የሮቦት ተዋጊዎችን እያመረተች መምጣቷ ከምንጊዜውም በላይ ለአሜሪካና ለቀሪው ዓለም ስጋት ሆና መጥታለች። ይህንና መሰል የቻይና ተጽዕኖዎች ለመጋፈጥ ዝግጅት ማድረግ ያስፈልጋል ሲል የአሜሪካ የመከላከያ ሚኒስቴር በቅርቡ አስታውቋል። በህንድና በፓስፊክ ውቅያኖስ ቀጠና እያደገ የመጣውን የቻይናን ተጽዕኖ ለመግታት የወታደራዊ አቅምን ማዘጋጀት እንደሚያስፈልግ ፔንታጎን እየገለጸ ነው። ዋሽንግተን የራሷን ድንበሮች ስትጠብቅ እየጨመሩ የሚመጡ ስጋቶችን መጋፈጥ አለባት ሲሉ አዲሱ የዶናልድ ትራምፕ ተሿሚና የአሜሪካ የመከላከያ ሚኒስትር ፔት ሄግሴት ተናግረዋል። ሚኒስትሩ እንዳሉት አሜሪካ በህንድ ፓስፊክ ቀጠና ውስጥ እያደገ የመጣውን የቻይናን ተጽዕኖ ለመጋፈጥና የትውልድ ሀገርን ለመከላከል ወታደራዊ አቅምን በማጠናከር ረገድ ቅድሚያ የምትሰጣቸው ጉዳዮች እንደገና ማጤን ያስፈልጋል ብለዋል። በብራስለስ በተካሄደው የመከላከያ ስብሰባ ላይ የአሜሪካ የመከላከያ ሚኒስትር ሆኖ የተሾሙት አዲሱ የዋሽንግተን ከፍተኛ ባለስልጣን በበኩላቸው የአውሮፓ ሀገሮች የራሳቸውን ደህንነት ግንባር ቀደም ሆነው ለማስከበር እንዲሰሩ አሳስበዋል። ባለስልጣኑ አክለውም ዋሽንግተን የራሷን ድንበሮች በመጠበቅና ከቤጂንግ የሚመጡ ስጋቶችን በመመከት ላይ እንድታተኩር ጠይቀዋል። በትውልድ ሀገራችን ላይ ከፍተኛ ስጋት ደቅናለች ሲሉ አጽንኦት የሰጡት ባለስልጣኑ እኛና እኛ ነን በራሳችን ድንበሮች ደህንነት ላይ ማተኮር ያለብን ሲሉ ተደምጠዋል። ሄግሴት በህንድ ፓስፊክ ቀጠና ውስጥ የአሜሪካን ብሔራዊ ጥቅም ለመጉዳት ከሚሞክሩ ሀገራት ቻይናን ቀዳሚ ተፎካካሪ ናት ብለዋታል። አሜሪካ በፓስፊክ ውቅያኖስ ውስጥ ከቻይና ጋር ጦርነትን ለመግታት የውጥረቱን እውነት በመገንዘብ ጦርነት እንዳይቀሰቀስ በትኩረት ትሰራለች ሲሉ ባለስልጣኑ ተናግረዋል። በዋሽንግተንና ቤጂንግ መካከል ያለውን ስልታዊ ፉክክር ተባብሷል። ሁለቱም ሀገራት በህንድ ፓስፊክ ቀጠና ወታደራዊና ምጣኔ ሀብታዊ አቅማቸውን እያስፋፉ ነው። አሜሪካ የቻይና ወታደራዊ ግንባታና ክልላዊ ፍላጎቶች እያደገ ስለመምጣቱ ደጋግማ አስጠንቅቃለች። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በበኩላቸው በፕሬዝዳንት ዶናልድ ትራምፕ የሁለተኛ የስልጣን ዘመን ቻይናን መቃወም የአሜሪካ የውጭ ጉዳይ ፖሊሲ ማዕከል እንደሚሆን በመግለጽ ይህንን አቋምም አጽንኦት ሰጥተውታል። የቻይና ኮሚኒስት ፓርቲን ውሸት፣ ማጭበርበር፣ ሰርጎ መግባትና ከኛ ውጪ የዓለም ልዕለ ሀያልነት ደረጃን ለመስረቅ የሚሞክር ነው ሲሉ ሚኒስትሩ ክስ አቅርበዋል። ሩቢዮ በተጨማሪም ወሳኝ የአቅርቦት ሰንሰለቶች ወደ ቻይና እንዲሸጋገሩ የሚፈቅደውን የቀድሞ የአሜሪካ ፖሊሲዎችን በመተቸት የአሜሪካ ማምረቻዎች ለአደጋ እየተጋለጡ መሆኑንም አስጠንቅቀዋል። በህንድ ፓሲፊክና ከዚያም በላይ የቤጂንግ ተጽዕኖ ለመግታት ጠንከር ያሉ እርምጃዎችን መውሰድ እንደሚያስፈልግም ጠይቀዋል። ሆኖም ቤጂንግ እነዚህን ውንጀላዎች አጥብቃ ውድቅ ያደረገች ስትሆን አሜሪካ በቀጠናው ውስጥ ዋነኛ አተራማሽ ኃይል ናት ሲል የቻይና መከላከያ ሚኒስቴር ወንጅሏል። መስሪያ ቤቱ አክሎም ዋሽንግተን ወታደራዊ ኑባሬዋን በኢንዶ ፓሲፊክ ቀጠና ለማጠናከር የምታደርገውን ጥረት አውግዟል። ይህ ቻይናን ለመያዝና የቻይና ስጋት በሚል ትረካዋን ለማጋነን ሰፊ ስልታዊ አካል ነው ብሎታል። ቻይና አሜሪካ ከታይዋን ጋር ያላትን ወታደራዊ ግንኙነት እያጠናከረች ነው ስትልም ደጋግማ ወቅሳለች። ራሷን የምታስተዳድረው ደሴት አንድ ቻይና በሚል መርህ መሰረት የማይቀር የሀገሪቱ አካል አድርጎ እንደሚቆጥረው የቤጂንግ አስተዳደር ደጋግሞ አስረድቷል። ይሁን እንጂ አሜሪካ ከቤጂንግ ጋር አላስፈላጊ ጦርነት አትፈጥርም ሲሉ የአሜሪካ ከፍተኛ ባለስልጣን አስተባብለዋል። ስለ ኮሚኒስት ቻይናውያን፣ ስለ ቻይና ሕዝቦች ሪፐብሊክ ግልጽ ምልከታና ትኩረት አለን፣ ነገር ግን ጦርነትን ለመፍጠር አንሞክርም ሲሉ ማስተባበላቸውን ቀጥለውበታል። ከአጋሮቻችን ጋር ጠንክረን እንቆማለን ያሉት የአሜሪካ ባለስልጣን በመቀጠልም ይህንን አንፈልግም፣ ቻይናውያንም አይፈልጉም፣ በተሻለ ቦታ ላይ ለመሆን ጠንካራ መሆን አለብን ሲሉ ተናግረዋል። በአንድ በኩል ሰላም በመስበክ በሌላ በኩል የጀብደኝነት ውሳኔ እየተናገሩ ያሉት የአሜሪካው ባለስልጣናት በሁለተኛው የዓለም ጦርነት በሰባት ባለ አራት ኮከብ ጀኔራሎች አሸንፈናል ሲሉ አስታውሰው ዛሬ 44 ደርሰናል ሲሉ አሞካሽተዋል። ቢሆንም ሁሉም ለጦርነት ስኬት በቀጥታ አስተዋጽኦ ያደርጋሉን? ምናልባት እነሱ ያደርጉ ይሆናል፣ አላውቅም። ነገር ግን የአቅም ግንባታው መጠናከር አለበት ብለዋል። ፔንታጎን በፍጥነት ከሚንቀሳቀሱ አዳዲስ ተቆራጭ ጋር አዳዲስ ስርዓቶችን በፍጥነት ማሰማራት እንደሚችል ጠቁመዋል። ሄግሴዝ በተለይ ወታደሮችን ለመገናኘት በጉጉት እንደሚጠብቁና ከእነሱ ጋር የተወሰኑ የአካል ብቃት እንቅስቃሴ ለማድረግ እንደሚፈልጉም ተናግረዋል። አክለውም ወታደሮቻችን በጦርነት አቅማቸው ላይ ምን ያህል ትኩረት እንዳደረጉ መረዳታቸውን ማረጋገጥ እፈልጋለሁ ብለዋል። ነገር ግን ትኩረቱ በአውሮፓ ላይ ብቻ አይደለም፣ በተጨማሪም የኢንዶ ፓሲፊክ ቀጠና መሆኑን ገልጸው ሚኒስትሩ በቅርቡ በአውስትራሊያ፣ በደቡብ ኮሪያ፣ በፊሊፒንስና በጃፓን መሪዎች ጋር ያደረጉትን የስልክ ጥሪና ስብሰባም ጠቅሰዋል። እዚህ ያለው ትኩረት ከቻይና ይልቅ ስትራቴጂካዊ ጥቅም ማስጠበቅ ነው በማለት የዓለም የወደፊት እጣ ነፃ እንዲሆን እንፈልጋለን ሲሉ ተደምጠዋል። ሚኒስትሩ በእውነተኛ ጊዜ ማስፈራሪያዎችን እየተጋፈጥን ነው። የተዋጊውን ስነ ምግባር ወደ ነበረበት መመለስ፣ ወታደራዊ ኃይሉን እንደገና መገንባት፣ መከላከያን እንደገና በማቋቋም ላይ ነን ሲሉ የአሜሪካን አሁናዊ አቋም ተናግረዋል። ከ1.3 ሚሊዮን በላይ ዩኒፎርም ከለበሱት የዲፓርትመንት አባላት ጋር በመምጣቴ ኩራት ይሰማኛል። የአሜሪካን ብሔራዊ ደህንነት አካሄድ የሚፈጽሙትንና ይህንንም ለህገ መንግስቱና ለህግ የበላይነት ብቻ በታማኝነት በማድረጋቸው ብቻ ነው መጠየቅ የሚያስፈልገው ሲሉ ተናግረዋል። ያም ሆነ ይህ የቻይና የተሻሻለ አፈጻጸም ወጪዎችን ከፍ ሊያደርግ፣ ጦርነቶችን ሊያራዝም ይችላል የሚል ጥናት የተካሄደ ሲሆን ጥናቱም የቻይና ወታደራዊ አቋም ለአሜሪካ ስጋቶች ሊጨምር ይችላል ተብሏል። ቻይና አሁን ባለችበት አኳኋን የአሜሪካንና የተባበሩት መንግስታትን የአየር ኃይል በጦርነት ልታጠፋ ትችላለችም እየተባለ ይገኛል። ቻይና ከአሜሪካና ከተባባሪዎቿ በበለጠ ፍጥነት በቀጠናው የአየር ማረፊያዎችን ማጠናከርና ማስፋት ቅድሚያ ሰጥታ ትገኛለች። በዚህም ስጋት ብለው ያመኑት የተለያዩ አካላት አሜሪካ ለመከላከያ ቅድሚያ መስጠት፣ የአየር ማረፊያዎችን ማጠናከርና ኃይሏን ማሻሻል አለባት ሲሉ ተከራክረዋል። በጦርነት ቻይና በህንድ ፓሲፊክ ቀጠና ውስጥ የሚገኘውን ወሳኝ የአሜሪካ አየር ኃይል ማፈን ወይም ማጥፋት የምትችልበት አጋጣሚ የጎላ እንደሆነ ሲገለጽ፣ አሜሪካና አጋሮቿ ደግሞ በቤጂንግ የአየር ኃይል ላይ ተመሳሳይ እርምጃ ከመውሰድ አንጻር አቋም እጅግ ያነሰ መሆኑ እየተገለጸ ይገኛል። የቻይና የአየር ኃይል ማዘዣ ጣቢያዎችን ለማጠናከርና የጦር አውሮፕላኖችን በቀጠናው ለማስፋት ከአሜሪካ በበለጠ ፍጥነት እየሰራች መሆኑም ይጠቀሳል። በአንጻሩ ደግሞ የአሜሪካ አየር ማረፊያዎች በግጭት ውስጥ ለጥቃት የተጋለጡ ናቸውም እየተባለ ነው። በሌላ በኩል ደግሞ በተመራማሪዎቹ ቶማስ ሹጋረንትና ቲሞቲ ዋልታን የተደረገ አዲስ የሃድሰን ኢንስቲትዩት ትንታኔ በፓሲፊክ ውቅያኖስ ውስጥ የአሜሪካ የበላይነትን ያለውን ከባድ ስጋት አጉልቶ የሚያሳይ ሲሆን የመከላከያ ሚኒስቴር የቻይና ሚሳይሎችና የአሜሪካ ሕግ አውጪዎች በቂ መከላከያ አለመኖሩን በተመለከተ ያለውን ስጋት አስተጋብተዋል። ሹጋርትና ዋልተን ቻይና የአየር መንገዶቿን ለመከላከል፣ ለማስፋፋትና ለማጠናከር ትልቅ ኢንቨስትመንት አድርጋለች። እናም ላለፉት አስርተ ዓመታት ጠንካራ የአየር ኃይሏን ከእጥፍ በላይ አሳድጋለች ሲሉ ተናግረዋል። ያም ሆነ ይህ እነዚህ በወታደራዊና በምጣኔ ሀብታዊ አቅም እጅግ ግዙፍ የሆነ አቅም ያላቸው አሜሪካና ቻይና በአዲሱ የትራምፕ አስተዳደር የጀብደኝነት ውሳኔ ወደ አውዳሚ ጦርነት ይገቡ ይሆን ወይስ ከሩሲያና ከዩክሬን እንዲሁም ከመካከለኛው ምስራቅ አውዳሚ ጦርነት ተገንዝበው ችግራቸውን ወደ ዲፕሎማሲያዊ መንገድ ይቀይሩት ይሆን የሚለው ጉዳይ የበርካቶች ጥያቄ ሆኖ ቀጥሏል። ይህንን ጥንቅር ስናዘጋጅ አልጀዚራን፣ ሮይተርስንና ቢቢሲን በዋቢነት ተጠቅመናል።